ይሄ መተቃቀፍ፣ ይሄ መተሻሸት፣ ይሄ መላፋት፣ ይሄ ቀልድ ማብዛት ነው እዚህ ደረጃ ላይ እንዲደረስ የተደረገው። እንግዲህ እንደምታዩቸው ብሩክና ሊንዳ ዛሬ ድጋሚ ተገናኝተዋልና በጣም አስቸጋሪ ነገር ነው የተፈጠረው። እንደገና ደግሞ ቅዱስና ሀይሚን መጠዋል። ሀይሚ እንደ ሴት ተረድታት ምናምን ብሩክ ተረድቷት አብረው እንዲሆኑ ነው መንገድ እየከፈተች የሚገኘው። ያ ማለት የራሷን ኑሮ ትታ ለሰው ነው እየኖረች የምትገኘው። የእሷን ደስታ ይልቅ ከመፈለግ ይልቅ ወይም ደግሞ ለእሷ ደስታ ከማስበለጥ ከማስቀደም ይልቅ ለሰው ደስታ ነው እየጣረች የምትገኘውና ይሄ ደግሞ በጣም አስቸጋሪና ውስብስብ በጣም ከባድ ነገር እንደሆነ በቃ ከምናያቸው ከምንሰማቸው ነገሮች መገመት አይከብድምና ቅዱስም እንግዲህ ያለውን ነገር ይጨርሱ ብሎ ሀይሚን ወደሚወስድበት ወይ ደግሞ ወደፈለገበት ይዟት ሄዷል ማለት ነው። ብሩክም ከሊንዳ ጋር ቀርቷል። ከሊንዳ ጋርም እንግዲህ ቃል ተገባብቷል። ሁለቱም እንደምታፈቅረው እንደምትወደው ነግረዋለች። ባለፈው ስለመታችሁም ይቅርታ ጠይቋለች። በአጭሩ እንግዲህ በጣም አስቸጋሪ ነገር ብሩክ በጣም ጭንቀት ውስጥ ነው ያለው፣ በጣም ከሚገባው በላይና ጭንቀቱ እንዲበዛ እንዲበረታም እያደረገችበት የምትገኘው ሀይሚ ናት። አንድ ጥፋት ታጥፋ፣ ሁለት ጥፋት ታጥፋ፣ ሶስት ጥፋት ታጥፋ፣ ግን በዚህ ልክ ብሩክን ተጭና ከሌላ ሴት ጋር ሁን ማለት አላቅም። ነገዋ በጣም ያስፈራኛል። ነገዋ ሀይሚ እዚህ ጋር በነገራችን ላይ ማለት ነው ሀይሚና ቅዱስ አብረው የሆኑ ቅዱስ ቅዱስ የምትሉ ልጆች ማለት ነው ማንነቱን አታውቁም። ያኔም ብሩክን ብሩክ ብሩክ ስትሉ ነበርና ሁሌም በነፈሰበት ነው የምትሄዱት። ግን እች ልጅ ገደል ውስጥ እየከተታችኋት እንጂ ምንም የምትጠቅማት ምንም የምታስቡላት ነገር የለም። እኔ አሁን ላይ የምረዳው ከቅዱስ ጋር ሁኝ ብላችሁ የምትመክሯት ወይም ደግሞ የምትነግሯት ሰዎች እንደምትጠሏት እንጂ እንደምትወዷት አላቅም፣ ወይም ደግሞ መገመትም አልፈልግም፣ አልችልም፣ አይሆንም ሲጀመር ማለት ነው። ይሄ ልጅ ገና ሕፃን ነው፣ ገና ጩጬ ነው፣ ትንሽ ልጅ ነውና እሱንም እንዲጎዳ የማይሆን ህይወት ውስጥ እንዲገባ ነው እያደረጋችሁት የሚገኘው። ሀይሚ ልቧ ያለ ፍቅሯ ያለ ከብሩክ ጋር ነው፣ ግን ከቅዱስ ጋር ሁኚ ማለት በጣም አስቸጋሪ ነው። ብሩክም ደግሞ ከሊንዳ ጋር ምንም አይነት ፍቅር ሳይኖረው ምንም አይነት ስሜት ሳይኖረው ከእሷ ጋር እንዲሆን ነው እየገፋፋችሁት የሚገኘውና ቢያንስ እንኳን ለፍቅር ፍቅር ነው ወይስ ጉንፋን ነው ወይስ ምንድን ነው የሚለውን ነገር እንኳን በሽታ ነው ወይስ ጤንነት ነው ብለው እንኳን የሚያስቡበት ጊዜ እንኳን ሳይኖራቸው ነው ሀይሚ ሌላ ወንድ ጋር ተለጥፋለች፣ ብሩክ ከሌላ ሴት ጋር እየሆነ ያለው ማለት ነው። እና ይሄ ምንድን ነው ሲባል እዚህ ጋር አራታቸውም እንደሚጎዱ ነው ውስጤ እየነገረኝ የሚገኘው። ህይወት ይቀጥላል። በእርግጥ ሁሌ የሚያፈቅር ነው ሰው ጋር እንኖራለን ማለት አይደለም። ወይም ደግሞ ያፈቀሩትን ሰው ሁሌ አብረን እንሞሸራለን ማለት አይደለም። አንዳንዴ በጣም እየተዋደዳችሁም እየተፋቀራችሁም የሚለያይ ነገር ይመጣል ህይወታችን ውስጥ። ግን ሀይሚና ብሩክ ጥጋብ ነው የሚለያያቸው ብዬ ነው የማስበው። ወይም ደግሞ ራስ ወዳድ አለመሆናቸው። አንዳንዴ ራስ ወዳድ ደግሞ እኮ ልትሆኑ ይገባል። በቃ ለምትወዱት ሰው ስትሉ ያንን ሰው ማጣት ስለማትፈልጉ ያንን ነገር ታደርጋላችሁ። ግን ሀይሚ ላይ ያየሁትን ተስፋ መቁረጥ፣ ቸልተኝነትን፣ በቃ careless ነትን ነው እያየሁት የምገኘው። ግን ደግሞ እመኑኝ እመኑኝ ነው የምላችሁ፣ ነገ የምትጎዳው እሷ ናት። እያለቀሰች የምትመጣው እሷ ናት። ነገ የሚያለቅሰው ቅዱስ ነው። ነገ የምታለቅሰው ሊንዳ ነች። የእውነቴን ነው የምላችሁ። እና ብሩክ አሁን ደግሞ የጀመረው ነገር በጣም በጣም ከባድ ነገር ነው። ለሴት ልጅ ክብር አለው። ሴት ልጅ እንድትጎዳ አይፈልግም፣ እንድታለቅስ አይፈልግም። ይህንን ደካማ ጎኑን ደግሞ ሴቶች እየዞሩ እንግዲህ እየተጠቀሙበት ነው የሚገኘው። በጣም ከባድ ነው። የእውነትም በይን የመጣው እነዚህ ልጆች የተገናኙበትን ቀን ረገምኩት። በቃ የሆነ አላ ውስጤ በጣም ነው የተሰማኝ። ወደማይፈልገው ህይወት ተገዶ እየገባ ነው የሚገኘው። ሀይሚም ደግሞ ያስጀመርካት ነገር ካለ አስጨርሳት። ምን ማለት ነው? የእውነት ሀይሚ ይህን ነገር ስትናገሪ ለአንደበትሽ እንኳን ትንሽ እንዲህ እየተጨነቀ እያየሹ እንዲህ ተጠቦ እያየሹ ባለፈው እንዴት ነው ያጽናናሹ? በጥፊ ተመትቶ በግድ ፍቅሬን ተቀበል ተብሎ ሲሄድ ቢያንስ እንኳን ተይው ፍቅራችሁን ምናምን ተይውና እንዴት ያቺ ጣፋጭ ጊዜያታችሁ መተባበራችሁ፣ መከባበራችሁ፣ መዋደዳችሁ፣ መተሳሰባችሁ ያቺ ቀን እንዴት ትዝ አላለችሽም? ትንሽ እንዴት አራራሽለትም? እንዴት አላሰብሽለትም? እንዴ የማይፈልግ ከሆነ ሲጀመር ሁለቱን የምታገናኝበት መንገድ ምንድን ነው? አልገባኝም። ወይስ ብሩክ ቶሎ እንዲፋታሽ ፈልገሻል? ወይስ ደግሞ ብሩክ ጠቅልሎ አልገባኝም። ምንም ሀይሚ እያደረገች ያለችው ነገር የገባችሁ ነገር ካለ አስረዱኝ፣ ስሞትላችሁ። የቱንም ያህል ራሷን ለሰው አሳልፋ ብትሰጥ ወይም ደግሞ ለሰው ደስታ ብትጥርም በዚህ ልክ ማለት ምን አይነት ደስታ ይኖራታል ብለሽ አሰብሻውን? ማለት የማይወዳት ሴት ጋር እንዲተኛ፣ የማይወዳት ሴት ጋር ፍቅር እንዲጀምር፣ የማይወዳት ሴት ጋር እንዲሄድ በዚህ ልክ የጨከንሽበት ነገር አልገባኝም። እንዲህ ተጨንቆ ተጠቦ እያየሹ አንገቱን ደፍቶ እንዲህ ሆኖ አይተሽው አታውቂም። በደንብ ከአንቺ በላይ ብሩክን የሚያውቀው ሰው የለም። እዚያ ጓደኞቹ እንኳን አያውቁትም። ውስጡን የምታውቂ በደንብ ብዙ ነገሮችን አብራችሁ ያሳለፋችሁ ሚስጥር የማትደባበቁ ጓደኛሽ ነው። ዛሬ ላይ ግን የትም የማያውቃት ሴት መጣ አፈቅርሃለሁ ስትለው ተቀበላት ብለሽ አንቺ ማስገደድሽ፣ በዚህ ልክ ማጨናነቅሽ የእውነቴን ነው አለመፈለጉ ራሱ እንዴት አይገባሽም?
ስልክ አለማንሳቱ እንዴት አይገባሽም? ጭራሽ no ሀይሚ ያደረግሽ ያለሽው ትክክል አይደለም። ነገ ዋጋ ትከፍይበታለሽ። ነገ በጣም የሚያስለቅስ ህይወት ውስጥ ትገቢያለሽ። የሩታን ህይወት ተመልከች። አይሆንም። እዚህ ጋር አራት ሰው ነው የሚጎዳ፣ አራት ሰው ይጎዳል። የምሬን ነው ምላችሁ። Maybe ሀይሚ ከቅዱስ ጋር ከሄደች ብሩክ ተስፋ ቆርጦ የምትወደኝን ልጅ ካገኘውማ መወዳት ካልተሳካልኝ የምትወደኝን ልጅ ጋር ልሞክር ብሎ ሊገባ ይችላል። ግን እችን ልጅ እስከ መጨረሻው በቃ እንደተጎዳች ነው ህይወቷን ሁሉ የምትቀጥለው። እንዴት ፈረድሽባት? ሴት ሆነሽ ራሱ እንዴት የማትወደውን ወንድ የማይወዳትን ወንድ እየተከተለች ነገ ህይወቷ እንዴት ይሆናል ብለሽ እንኳን ቆም ብለሽ አላሰብሽም። እና በጣም ነው የከፋኝ፣ በጣም ነው ያዘንኩት። ብሩክ ተናግሯል። እባካችሁ በ comment ም ቢሆን አግዙኝ፣ እርዱኝ ብሏል። ያ ማለት ምንድን ነው? ያለበት ሁኔታ ግልጽ ነው። ግን ዛሬ ትልቅ የሰራው ስህተት ልንገራችሁ። በነገራችን ላይ ማለት ነው በአንድ እይታ በመተቃቀፍ ራሱ ፍቅር ሊይዝ ይችላል። ይህንን ታውቃላችሁ። አንድ ሰው የእናንተ ሰው ካልሆነ እኔ አሁን የእውነቴን ነው የምላችሁ፣ ወንድ ልጅ በተለይ ጥብቅ አድርጎ ሰላም ሲለኝ አቅፎ በጣም ነው የምጠላው፣ በጣም ነው የምናደደው፣ በጣም ነው የማመናጭቃቸው ሁላ የሚያስጠላ ነገር ነው የሚፈጠረው። በዚህ ልክ መተሻሸት፣ በዚህ ልክ መተቃቀፍ፣ በዚህ ልክ በቃ ህይወት እንደ ልባችሁ የነዳችኋት እንደ ልባችሁ በቃ የኖራችሁባት እናንተ ናችሁ። ህይወት ቀልድ ነው? ፍቅር ቀልድ ነው እንዴ? በዚህ ልክ እንዲህ ርቀታችሁን የማትጠብቁ ኑሯችሁን የማትኖሩ እና እኔ ልል የምችለው ነገር ሀሳብሽ ምንድን ነው? በስተመጨረሻ ምን ይሁን ትያለሽ የሚለውን ነገር ልንገራችሁ። እኔ ሀይሚም እያጠፋች ነው የምትገኘው፣ ብሩክም ወደማይሆን መስመር እየገባ ነው የሚገኘው። ምክንያቱም እች ልጅ በጉልበት አልቻለችም፣ መትተው አልቻለችም፣ ተናዳበት አልቻለችም፣ ጮኻበት አልቻለችም። አሁን በምንድን ነው የመጣች? በቃ አለሳልሳ ፍቅር ምናምን በመስጠት ምናምን ነገር መጣለች። ምንድን ነው ያለችው? በጓደኝነት እንቀጥል። ብሩክ ደግሞ ይሄን ነገር የተስማማበት ይመስላል። ግን አንድ ነገር ልነግር የምችለው ነገር እች ልጅ ማለት ነው ጓደኝነት ብላ ቀጥላ ነገ ከነገ ወዲያ እንደዚህ አብራህ ጊዜ እያሳለፈች በሄደች ቁጥር ፍቅሯ እየጨመረ እንጂ እየቀነሰ አይመጣም። ከአሁኑ ቁርጥ አድርጋ ተስፋዋን ቆርጣ የራሷን ህይወት እንድትኖር የራሷን ኑሮ እንድትኖር ማድረግ ነው እንጂ ያለብህ ዛሬ ላይ እንደ ሴት በቃ እንደዚህ እንድትጎጂ አልፈልግም እንዲህ አይሆንም። እንደዛ ከሆነ ህይወት ሁሉ ይመሰቃቀላል። አንድ ነገር ልነግር የምችለው ነገር በገባህበት ሁሉ የገባች መከራን ስቃይን ነው የምታበለው። ነገ አብሮኝ ተኝቷል አርግዣለሁ ብላ እሪ ብላ ልትመጣለች። ሲጀመር ተልካ ነው የመጣች። የምንም አይነት ፍቅር የለባትም። በቃ ይሄ ሁሉ ከዚህ ሁሉ ሰላም የነበራችሁት ውፍ በጣም ነው የሚያስጠላው። ያ ጊዜ ሀይሚ በቃ ይቅር ብትል ቶሎ ቢታረቁ ብሩክ ያችን ሶሲ የምትባል መሰሪ እኔ አላውቅም፣ መስደብ አልፈልግም፣ ባያመጣት ኑሮ እዚህ ሁሉ አይደረስም ነበር። ሀይሚና ብሩክ ቢደማመጡ እዚህ ሁሉ አይደርስም ነበር። አሁንም chance አለ ብሩክ። በነገራችን ላይ አወራሻለሁ ብላታል ሀይሚን፣ እኔ ጨርሻለሁ ብላለች። ግን ሁለታችሁ ያልጨረሳችሁት ነገር እንዳለ ግልጽ ነው። ቁጭ ብላችሁ ማውራት ያለባችሁ ነገር እንዳለ ግልጽ ነው። ይሄ ነገር ካልሆነ አራታችሁም ህይወታችሁ የማይሆን መንገድ ውስጥ ስለሚገባ ህይወታችሁ የሚያስጠላ ነው የሚሆነው ብዬ እንግዲህ በአራት ነጥብ ልናገር እችላለሁኝ። እና መጨረሻው ምንድን ነው ካላችሁኝ ብሩክ አናግርሻለሁ ያላትን ነገር ለሀይሚ ይንገራት። ሴት ልጅ ናት፣ ጠብቀዋለች፣ ታፈቅረዋለች፣ ትወደዋለች። ከሱ ተለይታ መኖር እንደማትችል በጣም በተደጋጋሚ ተናግራለች። ግን ሴት ልጅ ናት፣ ፍቅሯን አውጥታ ለብሩክ መናገር አትችልም። እኔ እስከ መጨረሻው ለምን የዓለም ቆንጆ የሆነ ሰው አይመጣም? ሀይሚን ለምን አይፈልጋትም? በጭራሽ ሂጂ አልላትም። የምሬ ነው የምላችሁ። ለምን ብሩክ ነው አብሮ ያሳደጋት። ብሩክ ጋር ነው ወንድ ብሩክን ነው የምታውቀው ባጭሩ። የእውነቴ ነው። ዛሬ የመጣው ሰው ነገ መሄዱ አይቀርም። ቅዱስን አላውቀውም። ስለሱ መጥፎ ነገር ማውራት አልፈልግም፣ ግን በሰው ህይወት በመግባቱ ራሱ በጣም ደብሮኛል። እችኛዋን ተዋት። ተልካ already ተልካ ሀይሚንና ብሩክን ለመለየት የመጣች ሴት እንጂ ፍቅር አይደለም። ፍቅር በእልህ የሚሆን ነገር የለም። ስሜቷን ትነግረዋለች። የሆነ ስሜት ከተሰማት ብሩክ እንዲህ እንዲህ አይነት ነገር ተፈጥሯል፣ እንደዚህ አይነት ስሜት እየተሰማኝ ነው፣ ምን ትላለህ? ከሆነ ይሆናል፣ ካልሆነ ላጥ ብላ ትሄዳለች። በጭራሽ በዚህ ልክ በጥፊ እስከ መማታት የንቀት ቃል በጣም በቃ የወረደ ነገር አታደርግም። እውነቱን ለመናገር ኮምሰስ ብላ ቤቷ ቁጭ ነው የምትለው። ሲጀመር በፈጣጧው ወጣ የምትናገር ሴት እንደዚህ በዚህ ልክ አይመስለኝም። ተልካ ነው የመጣችሁና አንተ አሁን ብሩክ ተስፋ እየሰጣት ነው። ነገ እንገናኝ፣ ነገ እንደዚህ እናድርግ ይሆናላ፣ ነገ ተስፋ ሰጣታል። በቃ በአጭሩ እንደምትገናኙ ግን ደግሞ በጓደኝነት ብቻ ሌላ ስሜት እንዳይሰማሽ እያልካት ነው የምትገኘው። ይበልጥ ፍቅሯን እንድትጨምር እንጂ እንድትቀንስ አላደረክም። እንዴት ነው ገና በወሬ እንደዚህ የሆነች አፈቀርኩ፣ ሄድኩኝ፣ ሞትኩኝ፣ ተሰቀልኩ፣ ወረድኩ የምትለው ልጅ አስቡት፣ አብራው ጊዜ ስታሳልፍ ምናምን። ሲጀመር best friend ይህ ቆይ አስተካክል መጀመሪያ፣ calm down፣ ተረጋጋ፣ በቃ ተረጋጋ፣ calm down። ከሀይሚ ጋር ያለን ነገር ጨርስ። ለሀይሚ ማውራት ያለብህ ብዙ ነገር አለ ብሩክ። ከዛ እኛ እንደዚህ የምንለፈልፈው ለእናንተ ብለን ነው። ተስፋ ቁርጥ አድርገን እኛም በቃ የሚሆነውን የሚሆነውን ነገር እናደርጋለን። እኔ የመጨረሻ በቃ ትዕግስቴ ራሱ በጣም እያለቀ ነው። ብሩክ የማይናገር ምንድን ነው? በእርግጥ ደግሞ ብሩክ ደግሞ ያሳዝናል።
በመሀል ቤት ልቧ ሌላ ሰው ጋር ከሄደ እኔ ብነግራት ባልነግራት ምን ተስፋ አለው? ምን ምክንያት አለኝ? ወይ ደግሞ ምን ዋጋ አለው አይነት ነገር ውስጥ ሊሆን ይችላል። ግን መናገር ዋጋ አለው። ብሩክ፣ ሳትናገር እድሜ ልክን ሲጸጽት ከምትኖር ተናገር። አፈጮሌው እየወሰደብህ ነው። ሀይሚ በጣም ተስፋ በመቁረጥ ውስጥ፣ በማዘን ውስጥ፣ በመከፋት ውስጥ ነው ያለችው። ግን አንድ በጣም የገረመኝ ነገር ሰው ያለ ፍቅረኛ መኖር አይችልም ወይ? እንደው ይህን ጥያቄ መልሱልኝ። የሀይሚም ወዳጅ የሆናችሁ፣ የብሩክም የቅዱስም የሆናችሁ፣ የሊንዳስ እንደው የምትኖሩም አይመስለኝም፣ ግን ያላችሁ ካላችሁ ያለ ፍቅረኛ መኖር አይቻልም ወይ? ያለ ፍቅረኛ 2 ሳምንት እንኳን ብቻ መቆየት አይቻልም ወይ? ለብቻ ብቻ ብቻ ለብቻ ሆኖ ቪዲዮ መስራት አይችሉም ወይ ዩቲዩብ ላይ? የእውነቴ ነው። የሴት ጓደኛቸውን እያመጡ፣ የወንድ best friend ኣቸውን እያመጡ ምናምን ነገር መስራት አይችሉም ወይ ሴቶቹ? ወንዶቹ ደግሞ ከወንድ ጋር መስራት አይችሉም ወይ ከጓደኞቻቸው ጋር? የግድ ጥንድ ጥንድ መሆን አለባቸው ወይ? የግድ ፍቅር ፍቅር መጫወት አለባቸው ወይ? የግድ ስለ ፍቅር በቃ ከልክ ያለፈ ነገር ማውራት አለባቸው ወይ? በቃ ግራ ግብት ያለኝ ነገር ሀይሚ በዚህ ልክ ምን አስቸኮላት? ቀስ ማትል፣ ለራሷ ጊዜ ማትሰጥ፣ በቃ ጊዜ ትስጠው። ለብሩክ ደጋግማ ደጋግማ የሰጠችውን ጊዜ ለራሷ አልሰጠችውም። በነገራችን ላይ ማለት ለራሷ ጊዜ ብትሰጥ፣ ብትረጋጋ፣ በቃ ውሳኔዋ ትክክል ሆኖ፣ ውሳኔዋ ጥሩ ሆኖ ጥሩ ህይወት ትኖራለች። እና ብሩክ ደግሞ እች ልጅ እቀፈኝ ስትል እያቀፋት ነው። ሌላ ስሜት እንዲሰማት እያደረክ ነው። ፍቅሯ እንዲጨምር እያደረክ ነው። የእውነትም ከሆነ፣ እኔ አላመንኩበትም። የእውነት ይሁን አይሁን ግን ነገ ከነገ ወዲያ እንዲያቀፍከኝ ደግሞ እንደዚህ እያረከኝ ምናምን እንዴት የፍቅር ስሜት ላይሰማኝ ይችላል ብላ ደግሞ እሪ ልትልበት ትችላለች። እና በዚህ ወጣትነት እድሜያችሁን ያለ አግባብ እንደዚህ በመጨቃጨቅ፣ በመከራከር፣ በመጣላት፣ በመባጨቅ አታሳልፉ። በመጨነቅ ህይወታችሁን ቀለል አድርጋችሁ ኑሯችሁን ኑሩ። የእውነቴን ነው። እዚህ ምድር ላይ የምትኖሩት አንዴ ነው፣ ሁለቴ ሶስቴ አይደለም። ምንም ሁለት ሶስት ጊዜ የለም እዚህ ምድር ላይ መኖር። እና እችን እድሜያችሁን ደግሞ ደስተኛ ሆናችሁ ነው ማሳለፍ ያለባችሁ። እኔ ልናገር የምችለው ነገር ቅዱስ የራስን ህይወት ኑር፣ ከሀይሚ ህይወት ውጣ። ሊንዳም እንደዛው ከህይወታቸው ውጪ። ብሩክን ልታፈቅሪ ልትወጁ ትችያለሽ፣ ግን ሀይሚና ብሩክ ሲጀመር አንቺ ማለት ነው የማይወድሽ ወንድ ጋር ምን ትሰሪያለሽ? ምን ያደርግልሻል? እድሜ ልክሽን ስትቃጠይ ከምትኖሪ የሚወድሽ እስኪመጣ መጠበቅ ነው። ፍቅር በግድ ሆኖ አያውቅም። ፍቅር አንተ ትብስ አንቺ ትብስ ተብሎ እኩል ሲሆን ነው፣ እኩል ሚዛን ሲኖረው ነው እንጂ አንዱ እየወደደ አንዱ እየጠላ፣ አንዱ ሳይፈልግ አንዱ እየፈለገ፣ ይሄ እድሜ ልክሽን ስትለምኙ ነው የምትኖሪው። ያ ደግሞ ለህይወትሽ አስጊና አደጋ አለው። ይህንን ነገር ልናገር ነው የምችለው። ሌላ የምለው ታሪክ የለም። በቃ ሀይሚም ደግሞ ተረጋጊ። በዚህ ልክ እሷን እና እሱን ለማጣበስ አትልፊ፣ አትውጪ፣ አትልከሚ። ማንም ሰው አያመሰግንሽም፣ ዞር ብሎ አያይሽም። ነገ የምትጎጂ አንቺ ነሽ። ነገ እየየ እያልሽ እያለቀስሽ የምትመጪ አንቺ ነሽ። ማንም ሰው ቀና አያረግሽም። ያኔ በችግርሽ ጊዜ፣ ችግሩ ከመድረሱ በፊት ነው እኔ እየተናገርኩ የምገኘው። ነገ ብሩክን እያፈቀርሹ ልብሽ ውስጥ ቁጭ አድርገሽው ሌላ ወንድ ልጨምር ብትይ አይሆንም። ይህን ቅዱስ የሚባለውን ልጅም ህይወቱን አታበላሽበት። የማይሆን ተስፋ አትስጩ። በቃ አይሆንም። ሁለታችሁ የምትዋደዱ፣ የምትተሳሰቡ፣ የምትፋቀሩ ልጆች ናችሁ ሀይሚና ብሩክ ማለት። ለምን ለሌላ ሰው የማይሆን ተስፋ ትሰጫለሽ? ይሄ በጣም በጣም የተሳሳተ ነገር ነው። ወደ ራሳችሁ ተመለሱ ሀይሚና ብሩክ። ብሩክ ደግሞ እስከ መቼ ነው አንተ የምትጠብቀው? ፍቅርን ለመግለጽ እስከ መቼ ነው? እሷን ማጣት እንደማትፈልግ ንገራት፣ ወይም አትወዳት ከሆነ ተናገር። በቃ ባጭሩ እኛም በቃ ይለይልን። ሀይሚ ከፈለገችው ሰው ጋር ትሁን፣ ጥሩ ህይወት ትመስረት በአንድ ልቧ። ሁለት ሶስት ልብ ይዛ በቃ ይህን ያህል አትሰቃይ። በቃ መከራዋን በላች። በእውነት በጣም ነው የምታሳዝነው። ይህንን ነገር ነው ልናገር የምችለው። ብቻ ግን ሰላም ነገር እንደሚፈጠር አሁንም ተስፋ አደርጋለሁ። ብሩክ አውራሻለሁ ብሏታል። ቅዱስም እንግዲህ ከሀይሚ ጋር ሄዷል እና እሱማ ደስታው ነው። ቅዱስ በነገራችን ላይ እንትና ብሩክና ሊንዳ አብረው ቢሆኑ በጣም ደስታው ነው። ለምን? ከሀይሚ ህይወት ይወጣል ብሎ ስለሚያስብ፣ ሀይሚን ይረሳታል ብሎ ስለሚያስብ ደስ ይሏል፣ ያበረታታል። ግን no፣ የሚሆን ታሪክ የለም። አንተም ገና ልጅ ነው፣ ወጣት ነህ። የማይሆን ህይወት ውስጥ ገብተህ ከምትዛቅጥ የምሬ ነው ለምትወዳትን ሴት ፈልገህ ማግኘት ነው ያለብህ ብዬ እናገራለሁ። የነበረኝ ሀሳብ አስተያየት ይህንን ይመስል ነበር። Like፣ share፣ subscribe ማድረጋችሁ እንዳትረሱ። የእናንተን ሀሳብ አስተያየትም comment ላይ አስቀምጡ። አመሰግናለሁ።